ትንገሮት ያውቀኛል።
ወንድሞችን በቲክቶክ ላይ ያሉትም እየታሰሩ ምናምን ነበር እና አብዛኞቻችሁ እንደውም የመሰላችሁ
በፊቱ መቼ
ግን የተለያዩ ማስፈራሪያዎች ይደርሱ ነበረ። ዩቲዩብን እናዘጋባሃለን፣ እናገኝህ ምናምን ምናምን።
ፊልጶስ ሳይጠራኝ ገና ሳልቆም ፊቱ ከበለስ
ይህ መስቀል የቅዱስ ማቴዎስ ሐዋርያ መስቀል ማለት ነው። ብረት መስቀል ነው። ተሳለሙ።
አያሻውም ሁሉን ያውቃልና፣ ከሳሽ ሆይ ተመለስ ድንጋዩን ጣልና።
ሰላም ሰላም ሰላም! የተወደዳችሁ የተከበራችሁ ውድ የልቦና ቤተሰቦች እንደምን ሰነበታችሁ? እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን እጅጉን በጣም በጣም ደህና ነኝ። ውድ ቤተሰቦቼ እጅግ በጣም እንደምትገረሙ ብዙዎቻችሁ የት ጠፍቶ ነው ይሄ ልጅ ምንድን ነው በጣም ግራ መጋባት ውስጥ እንደሆናችሁ በጣም እርግጠኛ ነኝ። ወደ 9 ወር ሆነን ከተገናኘን ውድ ቤተሰቦቼ በቅድሚያ ዳግም እንደዚህ እንድንታይ እንድንገናኝ ላደረገን መድኃኔዓለም ለእናቱ ለድንግል ማርያም ክብር ምስጋና ይሁን። ውድ ቤተሰቦቼ እንዴት ብዬ ራሱ ሰላምታ ማቅረብ እንዳለብኝ ሁላ ስንቴ እንደተለማመድኩ ብታውቁ ይገርማችኋል በጣም። እና ያን ያህል እንኳን ለካሜራ እና ለቪዲዮ በጣም ችግር ውስጥ ሆኜ ነበርና ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። ከየት እንደምጀምር አላውቅም፣ ምን ብዬ እንደምጨርሰው አላውቅም። እጅግ ሰፊ ታሪክ ነው ያሳለፈው 9 ወራት ብዙ ነገሮች አሳልፌያለሁ ከእግዚአብሔር ጋር ደግም መልካምም አጋጥሞኛል። እግዚአብሔር የተመሰገነ ይሁን። በጣም ደስተኛ ነኝ በሁሉም። ውድ ቤተሰቦቼ በተለያየ አጋጣሚ ብዙዎቻችሁ እጅግ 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 እየደወላችሁም በ text ም መንገድ ላይም ስንገናኝ የተለያዩ ገዳማት ላይም ያገኘኋችሁ ቤተሰቦች የነበራችሁ ሁላችሁንም ከልብ አመሰግናለሁ። እስካሁኗ ሰዓት ድረስ እየጠየቃችሁኝ ለነበራችሁ በጣም በጣም ከልብ አመሰግናለሁ። እኔ ግን በጣም ደህና ነኝ። ውድ ቤተሰቦቼ እንደምታዩኝ ክብሩ ይስፋ መድኃኔዓለም በሰላም ነው የጠፋሁትኝም። አሁን ከዚህ በኋላ በሰፊው እንደምንገናኝ ከእግዚአብሔር ጋር እነግራለሁ። ዛሬ እንግዲህ መጥቻለሁ የሚል ቪዲዮ ነው እና ዛሬ ምንም አይነት ፕሮግራም አይኖረንም። የሰላምታ እና ስላለፉት ጊዜያቶች አንዳንድ ነገር ልላችሁ ነው የመጣሁትኝ ማለት ነው። ውድ ቤተሰቦቼ እስከ ቪዲዮ ፍጻሜ ድረስ አብራችሁን ሁኑ። ውድ ቤተሰቦች እንግዲህ ከዚህ ቀደም የተለያዩ ጊዜያት ላይ በትክክል ቪዲዮ እየሰራሁኝ ወደ እናንተ ማቅረብ ያቅተኝ ነበር በተለያየ ምክንያት። እሱንም አሳውቃችሁ ነበረ። ፈተና በተለይ የፈተና ወቅቶች ላይ በጣም እጠፋባችሁ ነበር። 2 ወር 1 ወር እንደዚሁ እንደዚሁ ብቻ ጎበዝ አይደለሁም፣ ጎበዝ YouTuber አይደለሁም ነው የሚባለውኝ እና ሰነፍ ነኝ፣ ደካማ ነኝ አውቃለሁኝ። እጅግም ስለሚያደክሙኝ የ editing ስራዎች፣ ቪዲዮውን መሰብሰብ እንዲሁም የተለያየ ነገር ሰው ሲወጣ ከቤት ጠብቄ ነው ቪዲዮ የምቀርጸው እና በሱ በሱ ከዚህ በፊት እጠፋባችሁ ነበር። እንዳሁኑ ግን ለ9 ወር ጠፍቼባችሁ አላውቅም ነበር እና በአሁኑ እንግዲህ ትምህርትም አይደለም ትምህርት እንግዲህ ሳነሱን አብሰራ ያለው አሳይቻችኋለሁ በፎቶም ትዝ የሚላችሁ ከሆነ።
እናታችን ይህንን መልካም የሆነ ልጅ እዚህ ቦታ ላይ ስለሰጠች ምንድን ነው? አቤት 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 አቤት! እንዴት ያምራል ፍቅር የእናትና ልጅ። ፈጣሪ ሁሉ አይለያችሁ።
ፊልጶስ ሳይጠራኝ ገና ሳልቆም ፊቱ ከበለስ ስር ሳለሁ
ጣችሁ ቤተሰቦችም ነበራችሁ ምርቃቴ ላይ አይደል? ያው በዚሁ የተዋወቅናቸው ማለት ነው። ጠርቼ ነበረ። የመጡ የቻሉ የመጡ አሉ፣ ያልቻሉ የቀሩ አሉ። እንደ እግዚአብሔር በመልካም እሱ አልፏል። ውድ ቤተሰቦቼ 9 ወራቱን እንዴት አሳለፍክ ለምትሉኝ የተለያዩ ነገሮችን ሳደርግ ነበረ። ዋነኛው ምክንያት ግን የጠፋሁበትኝ ምክንያት የምሰራቸው ቪዲዮዎች ላይ የተለያዩ ነገሮች መምጣት ጀመሩ። በምሰራቸው ቪዲዮዎች ላይ ማስፈራራት፣ ትዝ ይላችሁ እንደሆነ ደግሞ በጣም ብዙ ነገር ነበር። ወደ መጨረሻ አካባቢ ከቤተ ክርስቲያን ጋር በተገናኘ ብዙ ነገሮች ነበሩና በዛ ላይ ቪዲዮ ሰራ ነበርና ወንድሞችን በቲክቶክ ላይ ያሉትም እየታሰሩ ምናምን ነበርና አብዛኞቻችሁ እንደውም የመሰላችሁ ታስሮ ነው ምናምን ምናምን ትሉ ነበርና እኔ አልታሰርኩም፣ ግን የተለያዩ ማስፈራሪያዎች ይደርሱ ነበረ። ዩቲዩብን እናዘጋባሃለን፣ እናግኝህ ምናምን ምናምን ከድሮም ጀምሮ ከነበረው ሻል ባለመልኩ ያ ነገር መጣ። ስለዚህ ትንሽ እስቲ ነገሮችን ላቀዝቅዘውና እናያቸው ጊዜያቶች ያው ዝም ተብሎ ሲታለፍ የሆነ ነገር ይረጋጋል በሚለው ነው። ግን ከዛ በኋላ ደግሞ እስቲ ከዚህ በፊት የሰራኋቸው ቪዲዮዎች እና የምሰራበት መንገድ ትክክል ነው ወይ፣ ከቤተ ክርስቲያናችን አንጻር፣ ከስርዓቱም አንጻር እና ከተለያየ ነገሮች አንጻር የምሰራው ነገር ትክክል ነው ወይ? እና ምንድን እንደዚህ እንዳልኳችሁ ታውቃላችሁ፣ ብዙዎች በዚህ ላይ የሚያዩኝ ሰዎች በአካል እና ሲያገኙኝ ወይም እንደዚሁ የማያገኙኝም የሚገምቱት እጅግ በቃ እኔ እንጃ በቃ ለቃሉ ይቅርታ እና የሆነ በቃ ቅዱስ አድርገው የመጨረሻ ነገር ነው አድርገው የሚጠብቁኝ እኔን እና እንደዛ አይደለሁም። እኔ እንደናንተ ከእናንተም የባስኩኝ እኔ ዱርዬ ነኝ። እኔ እንደዛ የምታስቡ ሰዎች ከአሁኑ እሱን ነገር ታቆማላችሁ። ወደፊት እኔ ወንድማችሁ ታናሽ ወንድማችሁ የምናገኘውን ቪዲዮ እያመጣን የምንማማር አብረን ቁጭ ብለን የምናይ መልካም ነገር የምናገኝበት እንዲሁም የምንረዳዳበት እንትን ዩቲዩብ ቻናል ነው። ሌላ ነገር የለውም እንጂ እኔ እዚህ ላይ ቪዲዮ አምጥቼ ሳሳያችሁ እጅግ በቃ ውሎዬ ሁሉ ከሊቃውንት ጋር ከአባቶች ጋር የሚመስላችሁ አላችሁ እና በጣም የምትጠይቁኝ ጥያቄ እጅግ ከእኔ እውቀትም ከእኔ አቅምም በላይ የሆነ ጥያቄ የምትጠይቁኝ ያላችሁ በውስጥ ስለ ቤተሰባችሁ፣ ስለ ጓደኝነት፣ የፍቅር እንዲሁም የተለያየ መልስ እንደሰጣችሁ እንዳማከራችሁ የምትጠይቁኝ ያላችሁ እና እኔ ያ ነገር ለእኔ እጅግ በጣም ከባድ ሆኖ ታየኝ። ከዛ በፊትም እየሰራው ይሰማኝ ነበር፣ ግን ማቆም የሚለው ውስጥ አልገባውም ነበርና የመጀመሪያው ጫና ይሄ ነው። ከማስፈራራቱ ይበልጥ ደግሞ እንደዚህ የምትሉኝ ያላችሁና ወደፊት እባካችሁ እንደዚህ ብላችሁ የምታስቡኝ ሰዎች ፍጹም እንደዚህ አትገምቱኝ። ያው ዋዛ ፈዛዛ ቪዲዮዎችን ዩቲዩብ ላይ ከምሰራ እንደዚህ መልካም ነገር የሚያስተምር እኔ የምማርበት እናንተ የምትማሩበት እንዲሁም መልካም ነገር የምንሰራበት ዩቲዩብ ቻናል ይሆናል ብዬ ስለማስብ ነው እንጂ ብዙ አሉ ታውቁታላችሁ። እንግዲህ በአሁን ላይ ያለው የቀልዱ ነገር በዝቷል እና እሱን ከምሰራ ብዬ ነውና መንፈሳዊ react የምሰራው። እኔንም እያዩ ብዙ መንፈሳዊ react ኦች እየሰሩ የመጡ ልጆች አሉ እና የእነሱን በምመለከትበት ሰዓት እጅግ ትክክል ያልሆኑ ነገሮችን አየሁኝ እና ይህ ነገር ልጆቹም ደግሞ እንደሚናገሩት እየተመለከትኩኝ ነበር እና ትክክል ያልሆነና እኔን እንትን አድርገው አብነት አድርገው እንደሰሩ ሲናገሩ ሰማሁና ያ እጅግ ፍጹም እኔ የሚወክል አይደለም እና እሱን ነገር የምትሰሩ ልጆች react መንፈሳዊ react የምትሰሩ ሰዎች እባካችሁ እያስተዋልን የምንሰራበትን መንገዶች እየመረጥን ልንሰራ ይገባልና እዚህ ላይ ለወደፊት የምናገረው ነገር እኔ ታናሽ ወንድማችሁ ነኝ እና እባካችሁ እባካችሁ እንደ ትልቅ አባት እኔ ይገርመኛል እውነት በጣም በጣም ከምላችሁ በላይ አሁን እዚህ ላይ ስናገረው እንዴት ምን ቢሉት ነው ልትሉ ትችላላችሁ። ግን በፌስቡክ እና በቴሌግራም እንዲሁም እዚሁ ዩቲዩብ ላይ comment የሚቀመጡት አስተያየቶች እጅግ በቃ በጣም ለእኔ የማይገቡኝ በቃ ጭራሽ የማይገቡኝ እኔ ነገሮች የተቀመጡ ስለሆነ ያ ነገር ደግሞ ከእናንተ እንድርቅ አንዱ ምክንያት ሆኖኛል ማለት ነው። ስለዚህ እሱን ነገር ውድ ቤተሰቦች ከዚህ በኋላ ልታስተካክሉ ይገባል። እኔ እናንተ የምትልኩልኝ ቪዲዮ አብሬ ቁጭ ብዬ የማይ ነኝ በቃ ሌላ ምንም ነገር የለምና ይህን በዚህ መልኩ አስተካክሉ። የተለያዩ ቦታ በዚህ 9 ወራቶች ውስጥ የተለያዩ ገዳሞችን ለማየት ሞክሬያለሁ። ከ10 በላይ የሚሆኑ ቦታዎችን አይቻለሁና በዛም በሚሄድበት ሰዓት ስለ ዩቲዩብ እጠይቃለሁ አባቶችን እውነት ለመናገር እጠይቃለሁ። ለምን ቀላል ነገር አይደለም። ትንሿ ነገር በጣም ብዙ ነገር ነው ወጥታ የምትሰራው። እንዲህ ደግሞ social media ላይ ወጥታችሁ የምታሳዩት ነገር እጅግ እጅግ ዋጋ የሚያስከፍል ነገር ነውና እያሳየው ነበር። በቃ እያስገመገምኩ እስቲ ይውልኝ ምናምን እል ነበር እና ከተሰጡኝ አስተያየቶች እኔም ተቀብያለሁ። እናንተም የሰጣችሁኝ አለ፣ አባቶችም የሰጡኝ በምን መልኩ ልቀጥለው እንደሚገባ ያሳዩኝ ነገር አለና ወደፊት የሚሆነው ነገር እንደዛ ይሆናል ማለት ነው። ውድ ቤተሰቦቼ ሁላችሁንም ከልብ አመሰግናለሁኝ። ቪዲዮ እንኳን አቋርጬ ያቋረጥኩት 160 ምናምን ላይ ነው፣ 160 ሺህ ምናምን፣ ግን 10,000 ሰው ጨምሯል። እና ሁሌ እንደምትከታተሉኝ፣ ያለፉትን ቪዲዮዎች እንደምታዩ፣ share እንደምታደርጉ ነው እንትን ያልኩትኝና ሁላችሁንም አመሰግናለሁ። እንደውም በጣም ከገረመኝ ነገር ውስጥ አንዱ አባቶችን ተሳርቦ ነው ምናምን እንደዚህ ሆነ የጠፋው ተረግሞ ነው ምናምን የምትሉ ሰዎች አለና እባካችሁ እባካችሁ በዛ መልኩ አታስቡ። እኔ ማንኛውንም አባት ተሳድቤ አላቅም። እንደምትመለከቱት እንግዲህ ከዚህ በፊት የተከታተላችሁ ሁላችሁም ታውቃላችሁና ትክክል ያልሆነውን ትክክል አይደለም ነው። እሱን ነገር ወደፊትም እቀጥልበታለሁ። የምልበትንም በምክንያት ነው። እኔ አይደለሁም የምመልሰው፣ እዛው የተናገረውን እዛው ደግሞ እሱን የመለሰውን ደግሞ ቪዲዮ ራሳችሁ ስለምትልኩልኝ እዛው በዛው እያረኩና የራሴን የግል አስተያየት እየጨመርኩኝ ነው የምናገረውና ከዚህ በኋላ የኔን ቪዲዮ ስትመለከቱ አሁን የነገርኳችሁ ነገሮች ሁሉ እያሰባችሁ ነው። ሰው ነኝና እንደ ሰው ላጠፋ ልሳሳት እችላለሁኝ። እያስተካከልን ወደፊት እንሄዳለን። ከዚህ በፊትም በነገራችሁኝ መልኩ ስህተት ነው ይሄ የምትሉኝን ነገር እያስተካከልኩ ነው እስካሁንም ከእናንተ ጋር እና እንዲሁም እግዚአብሔር ተጨምሮበት እዚህ የደረስነው ውድ ቤተሰቦቼ። እና አሁን ለሚቀጥሉት ቪዲዮዎቻችን የሚሆኑ ማንኛውም እንደቀደመው በቲክቶክ ላይም በቴሌግራም ላይም መላክ ትችላላችሁ ማለት ነው። እንዲሁም ኢንስታግራም ከፍተናል፣ እሱ ላይም share ልታደርጉኝ ይገባሉ። ለእናንተ ይዤው ለምቀርበው እናንተን በጣም ስለማከብራችሁ ይዤው ለምመጣው ነገር በቃ ስለምጠነቀቅ ነው። ለምን sensitive ነገር ነው። Social media እጅግ ከምታስቡት በላይ ከባድ ነው፣ እንደምታስቡት አይደለም። እና እዚህ ይዤው የምቀርበው ነገር ወጣም ወረደ መልካም ነገርን ማስተላለፍ አለበት ብዬ በራሴ ስለማምን ነው። ለምን ቀልድ ዋዛው ፈዛዛው ምናምን ባመጣ እንደ ድሮ ከሚታይልን በላይ እንደሚታይ አውቃለሁኝ። ግን ያ አይደለም የኔ ግብ። ዋናው ነገር 10 ሰውም 1000 ሰውም 2000 ሰውም አየው ወጣም ወረደ መልካም ነገርን ማስተላለፍ አለብኝ። መረጃን መልካም መረጃ፣ ጥሩ መረጃ፣ ያልተሳሳተ ጥሩ መረጃ ለሰዎች መስጠት አለብኝ ብዬ አስባለሁኝ እና ከዛ አንጻር ነው። ከዚህ ጋርም ተያይዞ ልነግራችሁ የምፈልገው ነገር ቅድም እንዳልኳችሁ ላለፉት 9 ወራቶች የተለያዩ ገዳማትን ስጎበኝ ነበር። በጣም ትላልቅ ገዳማቱን እና GoPro ነበረችኝ እና በሷ ቪዲዮዎችን ወስጄላችኋለሁ። እጅግ በጣም የምትገረሙበት ቦታዎች፣ እኔ በግሌ በጣም የተገረምኩባቸው በጣም ታሪካዊ ቦታዎች ጎብኝቻለሁኝ፣ አይቻለሁ። እግዚአብሔር ፈቅዶልኝ አይቻለሁኝ እና
ይህ መስቀል የቅዱስ ማቴዎስ ሐዋርያ መስቀል ማለት ነው። ብረት መስቀል ነው። ተሳለው።
እነሱን ሁለተኛው ዩቲዩብ ላይ የምትፈልጉ ከሆነ በዛ ስለነበረኝ ቆይታ በሁለተኛው ዩቲዩብ ላይ ልሰራላችሁ አስባለሁኝ እናንተ ከፈለጋችሁ ማለት ነው። እና እሱን በ comment ላይ አሳውቁኝ። በሁለተኛው ዩቲዩብ ላይ እጅግ በጣም በቃ ከቃላት በላይ ነው። በጣም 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 እግራችሁ ሊረግጥበት የሚገባ ትላልቅ ቦታዎች እንዳሉ ነው ያየሁትኝ እና ለእናንተም ስለሚጠቅም እሱም በሁለተኛ ቪዲዮ ላይ እናንተ ከፈለጋችሁ comment ላይ አስቀምጡልኝ፣ ይዤላችሁ ቀርባለሁ።
ከባድ ነው ነው።
አንተ አችለው ደክሞሃል፣ እግርህ ጉልበትም እዛች ያቺ መዞሪያ ጋር ያዝ ምን ልረግጠው።
ጉልበትም
ውድ ቤተሰቦቼ እንዳላረዝምባችሁ የጠፋሁበት ምክንያት በአጭሩ ይሄን ይመስላል። እጅግ ሰፊ ነው። 9 ወር ውስጥ ቀስ እያለን ደግሞ ወደፊት አንዳንዴ ላወራችሁ እችላለሁኝ ማለት ነው። ውድ ቤተሰቦቼ እስከ ቪዲዮ ፍጻሜ ድረስ በትዕግስት ስለተከታተላችሁኝ፣ ጊዜያችሁን ሰጥታችሁኝ ስለተከታተላችሁኝ፣ እስከ ዛሬ ድረስ አክብራችሁኝ፣ እኔ ታናሽ ወንድማችሁ ምንም የምንም ምንም ነኝ፣ ኃጢአተኛ ነኝ እና comment ላይም በ message ም በስልክም እየደወላችሁ ያለሁበት ነገር አስጨንቋችሁ ለጠየቃችሁኝ ሁሉ እግዚአብሔር ያክብርልኝ። ከልብ አድርጌ ሁላችሁንም አመሰግናለሁ። በቀጣይ ቪዲዮ፣ ዛሬ ምንድን ነው ቀኑ? ሰኞ ነው። ይሄን ቪዲዮ እየቀረጽኩት ያለሁት ማክሰኞ ነገ ነው የምለቀውኝ እና ሐሙስ ላይ ወደ ቀድሞ ስራችን ወደ ቀድሞ ቪዲዮአችን እንመለሳለሁ። እስከዛ በሰላም ቆዩልኝ። ይህንን ቪዲዮ ቶሎ ለሁሉም ላይደርስ ይችላል። አሁን ብዙ ቤተሰቦቼ ጋር ላይደርስልኝ ይችላል። ለምን ዩቲዩብ ያው የራሱ አልጎሪዝም ትንሽ ውስብስብ ያለ ስለሆነ እናንተ like በማድረግ እስቲ ይህን ቪዲዮ ቢያንስ እንኳን 2000 like ለማድረግ ሞክሩ። ለቤተሰቦችም ለምታውቋቸውም ከዚህ በፊት ይከታተሉን ስለነበረ እስቲ በሰላም መጥቷል ያብስራ እያላችሁ ቪዲዮን share አድርጉላቸው። በቀጣይ እስከምንገናኝ ቸሩ ሁሉ እመኝላችኋለሁ። ውድ ቤተሰቦቼ ቸር ያገናኘኝ። አመሰግናለሁ።
ድንጋዩን ጣልና